አይደነግጥባችሁ ይላል። ልባችሁ አይፍራ፣ በእግዚአብሔር እመኑ፣ በእግዚአብሔር እመኑ፣ በእኔ ደግሞ እመኑ ይላል የሰራዊት ጌታ ኢየሱስ ክርስቶስ። አዎ ልባችሁ አይፍራ፣ ልባችሁ አይንቀጥቀጥ ወገኖቼ። በእግዚአብሔር ያመነ አይፈራም። እግዚአብሔርን የያዘ አይፈራም። እግዚአብሔር መከታ ያደረገ አይፈራም። ስለዚህ እግዚአብሔርን ልንይዝ ይገባል። እግዚአብሔርን ሕጉንን ትእዛዙ ልናዳምጠው ይገባል። በሕጉ ልንጓዝ ይገባል። እግዚአብሔር ቅደመኝ ልንለው ይገባል። በምንሄድበትም፣ በምናድርበትም፣ በምንሰራበትም እግዚአብሔር ልናስቀድመው ይገባል። እግዚአብሔር የተመሰገነ ይሁን ወገኖቼ። በዚህ በሐዋርያት ሥራ ምዕራፍ 10 ከቁጥር 1 ላይ ያለው ኃይለ ቃል ስንመለከት እነሆ አዎ አንድ ቃል እንመለከታለን። አዎ አንድ ቃል እንመለከታለን። እግዚአብሔር አምላካችን፣ እግዚአብሔር ፈጣሪያችን፣ እግዚአብሔር አለኝታችን አባቶቻችን በምን ምክንያት አድርጎ ይታደጋቸው እንደነበረ፣ ወደ እኔ ቅረቡ እኔም ወደ እናንተ ቀርባለሁ ይላል። ወደ እኔ ቅረቡ እኔም ወደ እናንተ ቀርባለሁ። አዎ ወደ እግዚአብሔር ብንቀርብ፣ ወደ እግዚአብሔር ብንጠጋ እሱም ይጠጋናል። ወደ እግዚአብሔር ብንቀርብ እሱም ይቀርበናል። ወደ እግዚአብሔር እጆቻችን ብንዘረጋ የምሕረት እጁም ይዘረጋልናል። እግዚአብሔር የተመሰገነ ይሁን። አዎ እግዚአብሔር የተመሰገነ ይሁን። ስለዚህ ስለ ቆርኔሌዎስ ነው የምንመለከተው። ቆርኔሌዎስ እነሆ የአይሁድ አለቃ የነበረ ወንበዴ ከክርስቶስን የሰቀሉ አንዱ ነው ማለት ነው። እነሆ በዚህ ሰዓት ግን ወደ እግዚአብሔር ይጮህ ነበረ። ወደ እግዚአብሔር ግን በቤቱ በጸሎት ስፍራ ሆኖ ይጸልይ ነበረ። ካለውን እግዚአብሔርን ለተራቡ ሰዎችንን ይመጸውት ነበረ። ምጽዋት ያደርግ ነበረ። የተራቡ ሰዎችንን ያስብ ነበረ። የወደቁ ሰዎችንን ያነሳ ነበረ። ርኅራኄ በልቡ ነበረው ማለት ነው። በሚጸልይበት አንድ ቀን በጸሎት ስፍራ ባለበት ጊዜ መልአኩ ቅዱስ ሚካኤል በስተቀኝ ሆኖ ታየው። ቆርኔሌዎስ ሆይ ጸሎትህና ምጽዋትህንን ተሰምቶልሃልና ደስ ይበልህ አለው። ደስ ይበልህ አለው። ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን። ዛሬ ወገኖቼ የእኛም ጸሎታችን፣ ቅዳሴያችን፣ ሰዓታታችን፣ ዝማሬያችን፣ ጉባኤያችንን እግዚአብሔር ደስ ሊያሰኝ ይገባል። መልአኩን መጥቶ ደስ ይበላችሁ እንዲለን እነሆ አጥብቀን ጠንክረን ሳንሰላች ሳንታክት ወደ እግዚአብሔር መጸለይ አለብን። ወደ እግዚአብሔር መጮህ አለብን። ወደ እግዚአብሔር ማልቀስ አለብን ማለት ነው። እሺ ብትሉ በረከት ትበላላችሁ፣ እምቢ ብትሉ ግን ሰይፍን ይበላችኋል አለው። ስለዚህ ወደ እግዚአብሔር እሺ ብለን ቀርበን ታዝዘን በረከት ልናገኝ ይገባል። ኑ ወገኖቼ፣ የአባቴ ብሩካን፣ ሰማይና ምድር ሳይፈጠር መንግሥተ ሰማያት ትወርሱ ዘንድ ወደ እኔ ኑ። የማቴዎስ ወንጌል ምዕራፍ 25 ከቁጥር 1 እስከ ፍጻሜ ያለው ኃይለ ቃል ነው። አዎ ደስ አዎ ሊያሰኝ እግዚአብሔር ደስ ካሰኘነው እግዚአብሔር ደስ ያሰኘናል። አዎ በረከትን ይሰጠናል፣ ጸጋን ይሰጠናል፣ ክብርን ይሰጠናል፣ ኃይልን ይሰጠናል። እግዚአብሔር የተመሰገነ ይሁን። አዎ ስለዚህ ይህንን የምናገኘው ወደ እግዚአብሔር ታዘን ታዛዦች ሆነን ወደ እግዚአብሔር ስንቀርብ ነው ወገኖቼ። ዛሬ የመጣብን እኮ ቆም ብለን ስናስበው ቀላል እኮ አይደለም። ከቤታችን ተባረረን፣ ቤተ ክርስቲያናችን ተዘጋ። ከዚህ የበለጠ ምን ነገር ይምጣብን? ምንድን ነው የምንጠብቀው? ኧረ እባካችሁ እንነሳ፣ እንበራበር፣ ወደ ቤተ ክርስቲያን እንቅረብ፣ ወደ ንስሐ ሕይወት እንቅረብ። ስለዚህ ከምንም በላይ እግዚአብሔር ነውና፣ ከምንም በላይ እግዚአብሔር ነውና ወደ እሱ መጮህ አለብን ወገኖቼ። ወደ እሱ ማልማት አለብን። ወደ እሱ ማልቀስ አለብን። እግዚአብሔር ስናለቅስ እጆቻችን ስንዘረጋ እግዚአብሔር አምላካችን ርኅሩህ አምላክ ነው። አዎ ርኅሩህ አምላክ ነው። ጸሎታችን ይሰማል።
ጩኸታችን ይሰማል። አባቶቻችን እኮ እግዚአብሔር እየረዳቸው፣ እግዚአብሔር ጸሎታቸው እየረዳቸው፣ እየሰማቸው እኮ ነው የመራቸው። ስለዚህ እኛንም ዛሬ የሚመራን ያለ እግዚአብሔር ነው። ግን እያመጽነው ነው። ግን እያመጽንበት ነው። እግዚአብሔር ሕጉን እየጣሰን ነው። ሕጉን እየተላለፈን ነው ወገኖቼ። በምን ሲባል በዘረኝነት፣ በክፋት፣ እርስ በርሳችን በመጣላት፣ ደም በማፋሰስ፣ እነሆ በእንደዚህ አይነት እግዚአብሔር እናሳዝነዋለን። ወደ ቤቱ ሂደን፣ አዎ፣ እጆቻችን ዘርግተን እኔ ኃጢአተኛ ነኝ ይቅር በለኝ እያለን እንደ ቀራጩ ሆነን ወደ እግዚአብሔር ልንጸልይ ይገባል። ልባችን እየመታን ነው። እንደ ፈሪሳዊው ወደ ቤተ እግዚአብሔር እኔ ጻድቅ ነኝ፣ እኔ ቅዱስ ነኝ፣ እኔ የተማርኩ ነኝ፣ እኔ አዋቂ ነኝ እያለን ብንጮህ ግን አዎ ከንቱ ይሆናል ጸሎታችን። ለዚህ ነው መከራ የበዛ ወገኖቼ። ልባችን አልተሰበረም፣ ተራራ ሆነ። ቅዱስ ዮሐንስ መጥምቅ ሲናገር እንዲህ ብሎ ነው የተናገረው። ተራራ ዝቅ ይበል አለ። ተራራ ዝቅ ይበል፣ ጠማማ ይቅና፣ ሸካራ ይስተካከል አለ። ወገኖቼ፣ ይህንን ቃል ለእኔና ለእናንተ ነው የሚመለከተው። ተራራ ልባችን ዝቅ ሊል ይገባል። ጠማማ ልባችን ሊቀና ይገባል። ሸካራ ልባችንን አዎ ሊጸዳ ይገባል። በምን? በንስሐዊ ሕይወት። በምን? በትህትና። ይህንን ስናደርግ እግዚአብሔር ይቀርበናል። እግዚአብሔር የተመሰገነ ይሁን። ልጆቻችን እግዚአብሔር አምላክ ይባርካቸው። ወደ እኔ ቅረቡ፣ ኑና እንዋቀስ ይላል የሰራዊት ጌታ እግዚአብሔር። ዛሬ ወደ ቤቱ ልንቀርብ ይገባል። ዛሬ ወደ ቤቱ ቀርበን ቤቱ የፈረሰ ልንሰራ ይገባል። ዛሬ የተቃጠለው ቤቱ ልናነሳ፣ ልንሰራ፣ ልናንጽ ይገባል። ዛሬ ሁላችንን በዛሬ ዕለት ስለ ቤተ ክርስቲያኑ ልንቆም ይገባል። ስለ ሀገራችን ያለው በተለይ እኛ አዎ ሁላችንን ካህናቶችንን እጆቻችን ዘርግተን እርስ በርሳችን ተዋደን እጆቻችን ዘርግተን ከልጆቻችን የምናድንበት፣ ሀገራችን የምናድንባት እኛ ስንፋቀር ነው። አንተ ኦርቶዶክስ ነህ፣ አንተ እስላም ነህ፣ አንተ እዚህ ነህ ሳንባባል ሁላችንን እንደ አንድ ሆነን እንደ ድሯችን ተፈቃቅረን ብንኖር መልካም ነው። ዛሬ ሁላችንን ተፈቃቅረን ጎሳ ምናምን ሳንል፣ ስለ ሃይማኖት ሳንነካ፣ ምንም ነገር ሳናደርግ ክፉ አድራጊዎችንን ለእነዚህ ብቻ እየጸለየን ስለ እነሱም አዎ ጠላትህን ይላል፣ ጠላትህን አክብረው ነው ይላል መጽሐፋችን። የሚገድልህን አክብረው፣ ስለሚገድልህ ሰው ጸልይለት ነው የሚለው። ስለዚህ እኛ አዎ ቤተክርስቲያናችን ስለተቃጠለ፣ ሰዎች ስለሞቱ እኛም መግደል አለብን፣ እኛም ማቃጠል አለብን ብለን መነሳሳት የለብንም። ሃይማኖታችን አይፈቅድም፣ መጽሐፋችን አይፈቅድም፣ አባቶቻችንም አላስተማርንም። ስለዚህ የፈረሰም እንሰራለን፣ የተቃጠለም እንሰራለን፣ እንጮሃለን፣ ወደ እግዚአብሔር እናለቅሳለን፣ ወደ እግዚአብሔር እንቀርባለን። እግዚአብሔር አምላካችን ጸሎታችንን እንዲቀበለን፣ መሰባሰባችንን እንዲቀበለን፣ እንባችን እንዲያብስልን፣ ለሀገራችን ሰላም፣ ለቤተ ክርስቲያን ሰላም፣ ለዓለም ሁሉ ሰላም እግዚአብሔር አምላካችን ይዘዝልን። ወስብሐት ለእግዚአብሔር። ስለሰማችሁኝ አመሰግናለሁ። እግዚአብሔር ይፍታ የማይሰራ ኃጢአት።